አቶ ሳሚ፣ አንተ አሳማ፣ አንተ አሳማ፣ በዚህ ገደል በሚያህል ቦርጭህ ጀርባ እኮ የማዳም ቅመም አለች። የጀርባ አጥንትህ የማዳም ቅመም ናት ከድሮ ጀምሮ። አንተ እኮ እንደዚህ ቦርጭ አልነበረህም። ከድሮ ጀምሮ አንተ በማዳም ቅመም ነው የተለወጥከው። አረብ ሀገር ያሉ እንዲያታርጉ እንዲያታርጉ ገለመሌ አዘንክ ያዘንክ ያዘንክ እያስመሰልክ፣ አሁን ግን እውነቱ ወጥቷል። የዚችን ሚስኪን እህታችንን ገንዘብ መልስ። ልጅቷን አምኛታለሁ። ንጹሕ ናት። በእምነቷ ያላት ጥንካሬ አይቼዋለሁ። ባዶ ናት፣ ሰው የሌላት ሴት ናት። እባክህ እባክህ ገንዘቧን መልስላት ማለት እፈልጋለሁ። ሰላም ሰላም፣ ውድና የተከበራችሁ የሜዲ ዩቱብ ቻናል ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ ሁላችሁም እንግዲህ በያላችሁበት ሰላምታ ይድረስ ማለት እፈልጋለሁ። እንዲሁም ደግሞ በያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። የኔ ውድ ጓደኞች፣ ዛሬ ጓደኞቼ አንድ በጣም emotional ያደረገኝ ነገር አለ። በጣም ማለት ነው። እዮሃ ሚዲያ ላይ ትላንትና ማታ ስከታተለው የነበረው አንድ ቪዲዮ አለ። እህታችን በአረብ ሀገር ስትሰቃይበት፣ ስትሰራበት፣ ስታገኘው የነበረውን ገንዘቧን ሳሚ ሚዲያ ወይም ደግሞ ሳሙኤል ማስረሻ የሚባል አሳማ ገንዘቧን በልቷታል። እውነቱን ለመናገር ስሙ ጓደኞች፣ አደራችሁን እንዳትጠራጠሩ። ልጅቷ ውሸቷን ነው፣ አልበላትም ገለመሌ ብላችሁ እንዳትሉ። ልጅቷ ፈሪሃ እግዚአብሔር ያለባት፣ በጉልበቷ በራሷ የምትተማመን ሚስኪን ሴት ናት። የሚገርማችሁ ነገር ይህንን ከምታወራው ነገር መረዳት እንችላለን። እጅግ በጣም የዋህ ሚስኪን፣ በእምነቷ በቃ ትልቅ እምነት ያላት፣ ለነገ ተስፋዋ እንኳ ራሱ እንደዚህ ሆና እንኳ ራሱ እግዚአብሔር ጥሩ ነገር ያደርግልኛል፣ እግዚአብሔር የተሻለ ሕይወት ያመጣልኛል፣ እሱ ግን ካመነ ገንዘቤን ይክፈለኝ። የጨዋ አባባል፣ የአስተዋይነት አባባል። ምክንያቱም ይች ልጅ ተረድታለች እዚህ ጋር ስላመነች። በነገራችን ላይ ጓደኞች፣ በ social media ላይ በጣም ብዙ የምናደንቃቸው እንደ አምላክ ሁሉ እኩል አድርገን የምናያቸው ሰዎች ይኖራል። ሁላችሁም ራሳችሁን ፈትሹ። እኔ እና በእምነት ደረጃ ራሱ ስናይ አሉ ብዙ ምዕመናን ሊያስተምሩ የሚችሉ፣ የአረብ ሀገርን support የሚያደርጉ፣ የሚረዱ፣ የሚያስተምሩ ምናምን አሉ። ግን ወደ እነዛ ሰዎች ስትቀርቡ ግን አመላቸው ወይ ባህሪያቸው ሌላ ነው። ከገንዘብ ውጭም ሊሆን ይችላል። ገንዘብ አምጭም ሳይሆን ሌላ ነገር ሊጠይቁም ይችላሉ። ያን ያን ነገር የገጠመው ሰው ያውቃልኝ ማለት ነው። እና በአረብ ሀገር እኛ ስንኖር ደግሞ በጣም ትልቅ ደካማ ጎን አለን። ይሄ የታወቀ ነገር ነው፣ ሁሉም ሰው የሚያውቀው ነው። ደካማ ጎነት አንደኛ ብቸኝነት አለብን። ሁለተኛ ነገር ደግሞ ኢጃዛ ስለማንወጣ ግዴታ ገንዘባችንን አጠራቅመን በሐዋላ ነው የምንልከው። ማንኛውም የአረብ ሀገር ሴት የምታደርገው ነገር ስለሆነ ይሄ ማለት ነው። እኔም ቢሆን ገንዘቤን አጠራቅሜ ነበረ። ቤቴ ድረስ ይመጣልኛል፣ ገንዘቤን እሰጠዋለሁ። ነገር ግን እኔ እዛችሁ ቆሞ ገንዘቢቱን transfer አድርጎ sister ጋር ደውዬ ገብቷል ብዬ ጠይቄ እሷንም ቀድሜ ስለማዘጋጀት ስትነግሬ ብቻ ነው ገንዘቡን cash የምሰጠው እንጂ ዝም ብዬ አስረክቤ ለማንም ወጠጤ ሊሄድ አልችልም። ግን ይች ልጅ already ሳሚ ስንት ዓመቱ፣ እኛ የአረብ ሀገር ሰዎች ነን። ይህን ቦርጭ ራሱ ያወጣንለት ልንገራችሁና እንዴ አንድ comment አይቼ ነበረ። ከእያንዳንዱ ቦርጫም ወንድ የአረብ ሀገር የአረብ ምንድነው የማዳም ቅመም ከስተጀርባ ምንድነው? አዎ፣ በእያንዳንዱ ቦርጫም ወንድ ከጀርባው የማዳም ቅመም አለች። እንደዚ አይነት ነገር comment አይቻል። በትክክል ማርያምን ይህ ሰውዬ ታውቁታላችሁ፣ ድሮ የምታውቁት። እኔ እንኳ በአረብ ሀገር ስም ስንት ዓመት ይህን ሰውዬ ሳቀው። ሁሌ የሚለፈልፈው ገንዘብ አትስጡ ለወንድ፣ ገንዘብ ለቤተሰብ አትርዱ፣ ገለመሌ እያጠራቀማችሁኝ ለእኔ ስጡኝ፣ ለእኔ መኪና ልግዛ፣ ለእኔ ቤት ልግዛ ነው እሱ እያለ ያለው ማለት ነው። እና እግዚአብሔር ምስክሬ ነው። አንተ ሳሚ አሳማ፣ ሳሚ የምትባል ሳሙኤል የፈለግከውን ነገር አምጣ። በጣም የማከብርህን ያህል በጣም እንድትቀል በቃ አቅልያለሁ። እኔ በጣም አዝኜብሃለሁ። እንዴ ውሸት ነው ገለመሌ ገለመሌ ብለህ እንዳትል። ልጅቷን ቅርጥፍጥፍ አድርገህ በልታታል፣ ክዳሃታል፣ አለቀ። ከዓመት በላይ እንዴት አይነት ትዕግስተኛ ልጅ ናት! እንዴት አይነት እናንተ! እኛ በአረብ ሀገር ለፍተን ያመጣነው ገንዘብ እኮ እንኳንስ ወደ 16,300 ብር ይቅርና እንዴ 2000 ሪያል ድርሃም ወይ ሪያል ሲበላብን እንዴት ነው የምንሆነው? የእውነት በጣም ትዕግስተኛ በጣም የምትገርም ሴት ነበር። እንዳመነችው ይሄ ሰው ይሰጠኛል፣ ይሄ ሰው ስልኩን ዘግቶ አይጠፋብኝም ብላ በማለት ነው እንግዲህ ይች ልጅ ለብዙ ጊዜ ትዕግስት አድርጋ ጠብቃ ጠብቃ ግን ስልኩን ዝግ ሲያደርግበት ወደ እዮሃ ሚዲያ የመጣችው ማለት ነው። እና እኔ እግዚአብሔርን እኔ በጣም ግር እንደ ማን ነው የሚታመነው? በመድኃኒዓለም ማን ነው? እኔ በጣም የከፋኝ ነገር እንደ የአረብ ሀገር በተለይ በሰው ቤት ሰርታ በሰው ቤት ፈግታ ያመጣችውን ሳንቲም እንዴ እኔ በጣም አንጀቴን የበላች በቃ እጄን ሁሉ እዩት ምናምን ስትል እግዚአብሔርን ምን አውቀዋለሁ ስራው በሰው ሀገር በቤት ሰራተኝነት አገሯ ላይ በቤት ሰራተኝነት እንዴት የምታሳዝን ልጅ ናት። እኔ ሳሚ የእውነት አላደረግከውም አልልም፣ ተሳስተሃልም አልልህም። አንተ ሙሉ ለሙሉ 100% አድርገኸዋል። የሰዋን ብር በልተሃል። የእሷ ብቻ አይደለም፣ እርግጠኛ ነኝ ጓደኞቼ ከዚህ ይቺ ልጅ ወጣች እንጂ ብዙ ሴቶች እርግጠኛ እንዲህ ስንት ዓመቱ ነው ሳሚ አረብ ሀገር ስለ አረብ ሀገር እህቶቻችን ሲያወራ ስንት ዓመቱ ንገሩኝ እስኪ በእግዚአብሔር ስንት ዓመቱ ነው? ከዛን ሰዓት ጀምሮ በጣም የብዙ ሴት እንባ እንዳለበት እርግጠኛ ነኝ። የብዙ ገንዘብ እንደበላም እርግጠኛ ነኝ አሁን ላይ ማለት ነው። ትላንትና አይታችሁታል። ከፍላ ደወላ እናገረው የአክሲዮን አሉ የተወሰኑ ልጆች ምናምን እና እኔ አላቅም የእውነት እንዴት ይሄን ያክል እኛ ኢትዮጵያዊ ሆነን በዛ ላይ በአረብ ሀገር ያለን እህቶች ሰው የለን ጓደኛ የለን የምናምነው በ social media ብሎ አንቺ ነው ቶቶቶቶቶቶቶ ብሎ በጣም ደግሞ የሚታመን በቃ እሱ አሁን ሊታመን የሚችል ሰው ነው። ብዙ ጊዜ አየዋለሁ ስለ አረብ ሀገር ሰው ነው የሚጮኸው። ብዙ ጊዜ አየዋለሁ ስለ አረብ ሀገር ወንድ በላት ገንዘቧን እንዲህ አደረጋት። በቃ እንዴት ብዬ ልንገራችሁ? Even የዚችን ልጅ ገንዘብ እንኳ በልቶ YouTube channel ቪዲዮ ለቋልኝ አይቼው እየተገረሙ እንደውም comment ሰጥቼዋለሁ። አንተ አሳማ ሆዳም የልጅቷን ሳንቲም ቀስ አድርገህ መልስ ምናምን ብዬ። እኔ ልጅቷ አንጀቴን የበላች በጣም ንጹሕ ልጅ ነች፣ ታስታውቃለች። ቀጣፊ ሰውና ብልጥ ልሁን ብሎ ወይም ደግሞ በአቋራጭ ገንዘብ ላገኝ እርዳታ ላገኝ ብሎ የሚሰራ ሰውና ይች ልጅ ልዩነት አላቸው። እጅግ በጣም ጨዋ ሴት ናት። በጣም አንጀቴን የበላች ልጅ ማለት ነው። እኔ ለምን እንደሆነ አላውቅም። በቃ ያነጋገሯ እርጋታ፣ እንደገና ለሰው ያላት እምነት። ይህን ሰውዬ ስላመነች እኮ ነው። አታውቀው አያውቃት። Social media ላይ ከድሮ ጀምሮ ትከተለዋለች። እሱ ሰው ንጹሕ መሰላት፣ አመነችው። ስለዚህ በቃ ሳሚ አክሲዮን እንሸጣለን ምናምን ይል ነበረ። ግዛልኝ ብላ ያን ብር ሰጠችው። የተወሰነውን ደግሞ በቤቴ በራሴ account አስገባልኝ ብላ ማለት ነው። እና ታዲያ የአንዲት ሚስኪን እህታችንን ገንዘብ እንዴት ይበላል እሱ? እውነት እግዚአብሔርን ሁላችሁም በአረብ ሀገር የምትሰሩ እህቶች አላችሁ። እኔም ከእናንተ ውስጥ አንዷ ነኝ። የእሱን YouTube channel ደግሞ unfollow እያደረጋችሁ መውጣት አለባችሁ። ነገ በእናንተ ነው። እንደውም ደግሞ ከእሷ ሌላ ብዙ ልጆች እንደበላ እርግጠኛ ነኝ። በጣም ብዙ ከጊዜ በኋላ እኮ በጣም ተቀይሯል እሱ። በአረብ ሀገር እንደ ማንኛውም ሰው ሰራተኛ ሆኖ ነው ሄደው። አሁን ላይ ግን ተለውጦ ከሌሎች ወይም ደግሞ በጣም ብዙ አመት ጊዜያቸውን ጨርሰው ከሰሩት አረብ ሀገር ከሚኖሩት ወንዶች ወይም ሴቶች ጀግና ሴቶች አሉ። ከእነሱ በተሻለ በአቋራጭ የተለወጠው እሱ ነው። እንዴት አሁን ገብቶኛል። እኔም በማዳም ቅመም ገንዘብ እውነት እኔ ተገናኝተው ምላሿን ተቀብሎ ወይም ደግሞ ምላሿን አምኖ ገንዘቧን ይመልሳል ብዬ ተስፋ አረጋለሁ። ግን እንጃ እንጃ። ምክንያቱም አነጋገሩ ራሱ ይገርማል። ትዝ ይላችኋል አይደለ? ስልክ በጣም እኔ ጎበዝነቷን record ማድረጓ ራሱ በቃ የሆነ የተጠራጠረችው ነገር አለ። Record አድርገዋለች። Record ስታደርግ መጀመሪያ የቀረውን ሳንቲም ለመውሰድ ትህትናውን አይታችሁታል። የኔ ውድ የኔ ቆንጆ ገለመሌ ምናምን ነገር እንዴት ነው በቃ ትህትና ያለው አነጋገር ነው። ረስተኛል እንኳ ስላራፈርቤ እንዴት ይሄ የመጀንጀን አይነት ነገር ባህሪ ማለት ነው ያሳየውና ያን ያክል ጨዋ ሆኖ ገንዘቡን ወስዶ ከዛ በኋላ ደግሞ አጨቅጨቂኝ ገለመሌ ምናምን አንዴ ሐዋሳ ነኝ አንዴ ሐዋሳም አልሄድም ልንገራችሁ፣ ግቢ ገብርኤል አለ እንጂ ይሄዳል ብዬም አላስብም። ምክንያቱም ምክንያት ነው፣ ይሄ ምክንያት ነው። እና እጅግ በጣም እኔ በእግዚአብሔር ተጠንቀቁ ተጠንቀቁ የምለው ይሄን ነገር በ social media እኔም የ social media ሰው ነኝ፣ ግን ሁሉንም ሳይሆን አለ እንዴ በጣም ሊታመን የሚችል ላይታመን የሚችል ገንዘብ ያክል ነገር እያነሳሽ social media ላይ ስለምታውቂው ሰው መስጠት የለብሽም። ይቺ ልጅ የዋህ ናት፣ ታስታውቃለች። ንጹሕ ሴት ናት፣ ታስታውቃለች። በቃ በአጠቃላይ እና አንጀቴን ብልት ነው ያደረገች፣ በቃ አንጀቴን ማለት ነው። እና እዮሃ ሚዲያ ደግሞ አላቅም ገንዘቧን ያሰጣታል ብዬ አለምሰገድ ለአንተ የምልህ ይህን ቪዲዮ ላታየውም ትችላለህ፣ ግን ገንዘቧን የዚችን እህታችንን የዚችን ከርታታ እህታችንን ገንዘብ እንድታሰጣት ስል ነው በአክብሮት ጠይቀሃለሁ። የእውነት ለመናገር ከመረጃ ከድምፁ በላይ መረጃ የለም። ሊክድ ይችላል ብላለች እኮ እሷ፣ ግን ካመነ ገንዘቤን ይመልስልኝ። የሆነ የጨዋ አባባል፣ እንዴት አይነት ጨዋ ልጅ እንደሆነች፣ በጣም ሚስኪን፣ እግዚአብሔርን በጣም ሚስኪን ልጅ ነው። በቃ አንጀቴን የበላችኝ። እና አቶ ሳሙኤል ደግሞ አንተ አሳማ ቦርጫ፣ ይህን ገደል የሚያህል ቦርጭህን የተሸከምከው እኮ እድሜ ለማዳም ቅመም በእኛ ነው የተለወጥከው። አንተ ልንገርህ፣ በእኛ ማለት ነው፣ በሌላ አይደለም፣ በእኛ ነው የተለወጥከው። የአረብ ሀገርን ሴት ትመክራለህ፣ የአረብ ሀገርን ስንት ነገር ታደርጋለህ፣ የምትረዳ ትመስላለህ ምናምን። ግን አሁን እውነተኛው ወጥቷል፣ እውነቱ ነገር። አሁንም ቢሆን አንተ አሳማ ሆዳም፣ አንተ የሰራኸው ግፍ ለአንተ አይደርስም፣ በእርግጠኝነት የምነግርህ፣ በልጆች ግን ይደርሳል። የፈለገ ፎቅ ገንብተህላቸው ገንዘብ አውርሳቸው ብትሄድ ግፍ ግፍ ነው፣ አይቀርም። በቃ ይደርስባቸዋል፣ አለቀ። ይሄ በተዘዋዋሪ ይደርሳል፣ አለቀ። እኛ የምንሰራው ኃጢአት ክፉ ነገር በሰዎች ላይ በልጆቻችን ላይ ነው የሚደርሰው። Guys፣ መጠንቀቅ ያለብን ነገር ይሄ ነው። አንተ የልጆች እናት ነህ፣ የልጆች አባት ነህ፣ ባለትዳር ነህ። የዚችን ሚስኪን ቤተሰብ የለኝም፣ ማንም ሰው የለኝም፣ አንተን አምኜሃለሁ እና ገንዘቤን ይህን አርግልኝ ብላ አምና ስትሰጥህ እንዴት አንተ እንዴት ባዶነቷን ብቸኝነቷን ተጠቅመህ እንዴት ገንዘቧን ትበላለህ? የእውነት በጣም ታሳፍራለህ። በጣም። አንተ እኮ በፊት ምንም አይነት ቦርጭ የሌለ ሰው ነበር። አሁን ነው፣ አሁን ሀብት መጣ። እድሜ ለማዳም ቅመም፣ የጀርባ አጥንት የሆኑት የማዳም ቅመሞች ናቸው። ልንገርህና ተለፈልፋለህ፣ የምታስተምር መስለህ እሪ ትላለህ ገለመሌ፣ ግን ለራስ ጥቅም ነው ያሁሉ ልንገርህና ማለት ነው። እና የምጠይቅህ ነገር የእህታችንን ገንዘብ መልስ ማለት እፈልጋለሁ። የእህታችንን ገንዘብ መልስ እባክህ፣ እባክህ፣ እባክህ ስለምን እግዚአብሔርን የምትፈራ ከሆነ ወይም ደግሞ እንደ ዘመኖቹ እኔ ሞላጫ ሌባ ከሆንክ እንግዲህ ብዙም በልተህ ይሆናል አይታወቅም። እኔ በጣም አናደኸኛል፣ የማከብርህን ያህል ማለት ነው። ስለዚህ እባክህ እባክህ ገንዘቧን መልስ ማለት እፈልጋለሁ።